የህወሓትን አስከፊ ገፈት ኖረው የተመለከቱት እኚህ እናት የዛሬ 3 ዓመት ደርሶ ይጦረኛል ያሉትን የዩኒቨርሲቲ ተማሪ ልጃቸውን በራያ ዋጃ በታጣቂ ቡድን ግድያ አጥተውታል።
ወጣ ሀዲያ ከመኪናው መንገድ ነው የገደሉት። ምን እንዳረጋቸው ምን እንደሰራቸው ወይ ታውቂ እንደ አው ጊዜ እኔን ሊገደሉት አሞላው ወጣት እንደ የኔ ምን እንዳረጋቸው ምን እንደሰራቸው ደግሞም በሽማግሌ እንዳይጠየቅ አልሰማሁኝ አላየሁኝ የተጣላው።
ከአማራ ብዙሃን መገናኛ ድርጅት ጋር ቆይታ ያደረገው ወጣት አማረ ደሳለኝም ለሰብአዊ መብት ርኅራኄ ስለሌለው ቡድን ይናገራል።
ልክ ከሌሊቱ 5 ሰዓት 6 ሰዓት አካባቢ እኔን በልዩ ኃይል አፍነው ወሰዱኝ። እኛን ከፈቱን ኋላ አሁንም እኛን ሊያስቀምጡን አልቻሉም። እዚህ መልሶ ለማፈን ተደራጅተው ሌሊት ሲመጡ ያው ወጠን ሸሸን። ከ2 ዓመት ከ6 ወር በኋላ ነው አሁን እኔ እዚህ መጥቼ ተወልጄ ባደኩበት ሀገር ተባርሬ ማለት ነው። 2 ዓመት ከ6 ወር ነው እንደ አዲስ ዛሬ መጥቼ ጓደኞቼንም ቤተሰብንም ያገኘሁት። በቃ አስተኝተው ጭቃ ላይ ተንከባለል እንደ አህያ፣ በእነሱ ቋንቋ ከም አድጊ ተንከባለል ነው የሚሏቸው ሲሏቸው የነበረው እና እንደ አህያ ተንከባለል መሬት ላይ ወንድ ልጅን ማጅነስ እያንከባለሉ ይደበድቡ ነበር።
የህወሓት የግፍ ድርጊት በአካባቢው ትምህርት ቤትን አዘግቶ የጦር ካምፕ እስከ ማድረስ ደርሷልም ይላል ወጣቱ።
ይሄ ትምህርት ቤት ነው። እዚህ ጋር ካምፓቸው ነበር። 3-4 ዓመት ላይ አካባቢ የሆነ stretcher ይዘው፣ የሬሳ ማንሻ stretcher፣ እንትን ቅንቡላ ያለው መሳሪያ ይዘው፣ ጥይት ይዘው በሰልፍ ነበር ይሄ ህዝቡ ሲያሸብሩት የነበረው። በእርግጥ አሁን ያለው ሰው ነፃ ወጥቷል። ሰው አፍነው ወስደዋል። እነሱ ጓደኞቻችን ታፍነው ሂደዋል። አባቶቻችን ታፍነው ሂደዋል። አላማጣ እስር ቤት ነበረው የነበሩ እንዳለ የሉም። ሁሉንም አፍነው ወዴት እንደወሰዷቸው አይታወቅም።
ሀገራዊ ለውጡን በሚደግፉ አካላት ላይ አስከፊ እርምጃ ወስዷል የምትለው ደግሞ ሌላኛዋ እናት ወይዘሮ አበባ ጌጡ ናት። የአራት ልጆች አባት የሆነው ባለቤቷም ለምን ሰላማዊ ሰልፍ ወጣ ተብሎ በአደባባይ ተገሉባት ልጆቿን ያለ አባት እንድታሳድግ ተገዳለች።
ወጣቶቹን ሌሊት እየለቀሙ አሳድረው፣ እያሰሯቸው አሳድረው፣ ወንድሞቻችንን ፍቱልን እያሉ ሰላማዊ ሰልፍ አድርገው አፍነው ባሌን ገለውብኛል። የ16 ዓመት ባሌ። በሰዎች ላይ ወጣቱን መልቀም፣ መደብደብ፣ እየደበደቡ እያፈኑ ይዘው እየሄዱ እያሰሩ፣ እየደበደቡ እያሰሯቸው ያንገላቷቸው ነው የነበረው። ቃይማ 3 አመት የሱ ሞተ። ልጆችን ገበያ ለገበያ ክራይ ጣሳ እያሉ ግማሽ ጣሳ አፍኝ ማገኘው እየሰራሁኝ ልጆችን እያበላሁ ነው። ተሰቃየሁኝ።
ምስጋና ለሀገር መከላከያ ሰራዊት፣ ለአማራ ክልል ሚሊሻ እንዲሁም ልዩ ኃይል ይሁንና ህወሓት ግፍ የሚፈጽምበት ይህ አካባቢ አሁን ነፃ ሆኗል።